በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ርዕስ ዘመን ካልሰሩበት አሮጌ ነው። መስከረም ሲጠባ ጠቁሮ ጨልሞ የነበረው ሰማይ ይገለጣል። የውሃ ሙላት ይጎድላል። ደፍርሶ የነበረው ይጠራል። ምድር በልምላሜ ታጌጣለች፣ በአበቦች ታሸበርቃለች። ሁሉም ነገር የዘመኑን መለወጥ ለማብሰር ብሩህ ይሆናል፣ ይደምቃል። እነሆ እንደ በደላችን ሳይሆን እንደ ቸርነቱ ጠብቆ ዘመነ ዮሐንስን አስፈጽሞ ማቴዎስን በሰላም ወደ ዘመነ ማቴዎስ በሰላም አድርሶናል። የመስከረም መጥባት የዘመኑን መለወጥ በተፈጥሮ ላይ እንደተገለጠው ሁሉ ለውጡ በሰዎች ሕይወትም ሊገለጥ ያስፈልጋል። ሐዋርያው ቅዱስ ጳውሎስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል በሱ ብሎ እንደተናገረው በሁለተኛ ቆሮንቶስ 5:16 ላይ ምድሪቱ አዲስ ልምላሜን እንደተላበሰች ሁሉ የሰው ልጆችም ሕይወት በየጊዜው ሊታደስ ሊለወጥ ያስፈልጋል። አለበለዚያማ የዘመኑ መለወጥ ብቻ ዘመኑን አዲስ አያደርገውም። ዘመን የሚያረጅ አርጅቶም የሚታደስ አይደለም። ነገር ግን ዘመኑን አዲስ የሚያደርገው ስራችንና በእኛ ሕይወት የሚታየው ለውጥ ነው። የእኛ አስተሳሰብ ሲለወጥ እና ሲታደስ፣ ክርስቲያናዊ ለውጥ ስናሳይ ዘመኑ ይታደሳል። አለበለዚያ የወቅቶች መፈራረቅ፣ የክረምቱ ወደ በጋ መቀየር፣ የአየር ጠባዩ መለወጥ ብቻ ዘመኑን አዲስ አያደርገውም። ምክንያቱም ዘመን ለእኛ እንጂ እኛ ለዘመን አልተፈጠርንምና። ዘመን በተለወጠ ቁጥር ስንቶቻችን በክርስትና ሕይወታችን ለውጥ አሳይተናል? ካለፉት ዓመታት የተሻሉ ስራዎች ሰርተናል ብለን ራሳችንን ብንጠይቅ ብዙዎቻችን ሕይወታችን ሳይለወጥ ባለፈው እንደነበርን ልንሆን እንችላለን። ብርሃን ወጥቶ ምድሪቱም ለምልማ ፈክታ፣ እኛ ግን በጨለማ ካለን የዘመኑ መለወጥ ብቻ ምንም ዋጋ አይኖረውም። እንዲያውም አንዳንድ ሰዎች ዘመኑ በተለወጠ ቁጥር ብዙ እቅዶችን ሲያወጡ እንጂ ለውጥ ሳያሳዩ የሚያልፉባቸው አጋጣሚዎች ይበዛሉ። ለምሳሌ ባለፉት ዘመናት ከሕገ እግዚአብሔር ተለይተው ይኖሩ የነበሩበት ሕይወት ዛሬም አልተለወጠም ይሆናል። ባለፈው ይሰክሩ ያመነዝሩ የነበሩ በአዲስ ዓመትም ያው ከሆኑ፣ ባለፈው ዓመት ጉቦ ተቀብለው መማለጃ በልተው ትክክለኛውን ፍርድ ሲያዛቡ የነበሩት ካልተለወጡ፣ በቤተ ክርስቲያን አለን፣ ቃሉን እንሰማለን፣ እንሰብካለን፣ እናስተምራለን፣ እንማራለን የምንለውም የሚሰሙትም በተግባር ላይ መዋል ካቃታቸው ካቃተን በአጠቃላይ በኃጢአት ሰውነታችን ረከሰ። በንስሐ መታደስ ሲገባው ካልታደሰ ምኑን ዘመኑ ተለወጠ? አዲስ ዓመትስ ተባለ። ሐዋርያው ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል እና ሌቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃን ጋሻ ጦር እንልበስ ይላል። ሲቀጥልም በቀን እንደምንሆን በአግባብ እንመላለስ፣ በዘፈን በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ያለው ለዚህ ነው። በሮሜ መልእክቱ ምዕራፍ 13 ቁጥር 11 እስከ 13። አንዳንዶቹም የዘመኑ መለወጥ ወይንም መታደስ በጉጉት ይጠብቃሉ።
አቀባበልም ያደርጋሉ ወይንም እናደርጋለን። ነገር ግን ሐዋርያው ቅዱስ ጳውሎስ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ብሎ እንደተናገረው ዛሬም አሮጌውን እርሾ ወይንም የቀደመውን የኃጢአት ኑሮ አላስወገድንም። በሁለተኛ ቆሮንቶስ 5:7 እዩት። ለአንዳንዶች ዘመን የታደሰ የሚመስላቸው በግና ዶሮ ልዩ ልዩ ቀለማት ያላቸውን አማርጦ በማረዳቸው፣ ቆሎውን ቆልተው በሜዳ በመበተናቸው፣ ቂጣውን ጋግረው ቆራርሰው በመጣላቸው፣ ለባዕድ አምልኮ በመገዛታቸው ነው። እንደዚህ አይነቶቹ በስራቸው አሮጌውን ዘመን ማስወገድ አልቻሉም። ዘመኑ አዲስ ቢሆንም በመጥፎ ስራቸው አሮጌ አድርገውታል ወይንም አድርገነዋል። ስለዚህ ጌታችን ኢየሱስ ክርስቶስ ባረጀ ልብስ አዲስ እራፊ የሚያኖር የለም፣ በመጣፊያው ልብሱን መጣፊያው ወይንም የተጻፈበት ነገር ልብሱን ይቦጭቀዋልና መቀደዱም የባሰ ይሆናል ብሎ እንደተናገረው በአሮጌው የኃጢአት ስራችን የዘመኑን መታደስ ልናጠፋ አይገባም። በማቴዎስ 9:16 ማየት ይቻላል። እንዲሁም ለውጣችን ያፋ ብቻ ከሆነ እውነተኛ ለውጥ ሊሆን አይችልም። በክርስትና ሕይወት ላሉ እውነተኛ ለውጥ ማለት በውጭ አእምሮ መታየት ሳይሆን በንስሐ የሚገኝ የልብ መታደስ ነው። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል ሮሜ 12:2 ላይ ቅዱስ ጳውሎስ። በመሆኑም ልቦናችን በንስሐ ሊታደስ እንደ ዘመኑም ሕይወታችን ሊለወጥ ያስፈልገዋል። ልቦናው የታደሰ ሰው ያለፈ ድክመቱን ያስተካክላል፣ አዲስ እቅዶችን ያወጣል፣ በአዲስ መንፈስ ለመጓዝም ይነሳል። አለበለዚያ የዘመኑ መለወጥ ብቻ ዘመኑን አዲስ አያደርገውም። ዘመን ካልሰሩበት ሁልጊዜ አሮጌ ነውና። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመክራለሁ። እነርሱ ባለማወቃቸው ጠንቅ በልቦናቸው ጨለማ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ከክርስቶስ እንደዚህ አልተማራችሁም። ፊተኛ ኑሯችሁን እያሰባችሁ እንደማታለል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ አዎ የተፈጠረውን አዲሱን ሰውነት ልበሱ ይላል ኤፌሶን ምዕራፍ 4 ቁጥር 17 እስከ 24። ስለዚህ ወገኖቼ አዲስ ዓመት ሲመጣ አዲስ ጨርቅ መለወጥ፣ አዲስ ሶፋ መለወጥ፣ ቤታችንን አዲስ ቀለም መቅባት፣ በቤታችን ውስጥ አዲስ ምግብ ማዘጋጀት፣ የተለየ ነገር ቤቱን ማስዋብ ማሳመር አይደለም የዘመን መለወጥ። ይሄ ትርፍ ነው። በመጀመሪያ ከአምና ወደ ዘንድሮ ይዘነው የምንሻገረው ኃጢአት እንዳይኖር፣ ከአምና ወደ ዘንድሮ ወደ አዲሱ ዓመት ይዘነው የምንመጣው ክፋት እንዳይኖር፣ ቂም እንዳይኖር፣ በቀል እንዳይኖር፣ ጥላቻ እንዳይኖር። አዎ አምና የኖርንበት አሮጌው ሰውነታችን የቆሸሸውን ሰውነታችን በንስሐ ሳይታጠብ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ይዘነው እንዳንሻገር ይሄ ነው። ስለዚህ እያንዳንዳችን ከአምና ወደ ዘንድሮ ስንመጣ በምን ተለውጠናል? አሮጌው ሰውነታችንስ ታድሷል ወይ? ለጽድቅ የሚመች እግዚአብሔር የሚያድርበት መንፈስ ቅዱስ የሚገዛው ሰውነት ይዤ ነው ወይ የምንቀሳቀሰው ብለን ልናስብ ይገባል። እኛ ካህናቱ፣ መነኮሳቱ፣ ዲያቆናቱ፣ እናንተ ምእመናኑ ከሊቅ እስከ ደቂቅ ሁላችሁም ዘመን ሁልጊዜ ይመጣል፣ ያልፋል፣ ይመለሳል። እኛ ወደ ኋላ ተመልሰን ዘመኑን አናይም። ዘመኑ ግን ተመልሶ መጥቶ ዑደቱን ቁጥሩን አይተውም። ስለዚህ ወገኖቼ ካለፈው ዘመን ተምረን አዲሱ ዓመት የምንለወጥበት፣ ለእግዚአብሔር የምንገዛበት፣ የማንጾም የምንጾምበት፣ የማንጸልይ የምንጸልይበት፣ የማንሰግድ የምንሰግድበት፣ የተጣላን ቂም የምንተውበት፣ የምንታረቅበት፣ ክፋትን የምናስወግድበት፣ ምጽዋት የምናደርግበት፣ በጎነትን፣ ቸርነትን፣ ርኅራኄን የምናደርግበት ፍጹም አዲሱ ዓመት እግዚአብሔር ጋር የምንገናኝበት ለማድረግ ስለዚህ መለወጥ ያስፈልገናል። ዘመን ካልሰሩበት አሮጌ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። አዲሱ ዓመት የሰላም፣ የበረከት፣ የፍቅር ዓመት ያድርግልን። አገራችን ኢትዮጵያ ሰላም አግኝታ ሕዝቦቿ በአንድነት፣ በሰላም፣ በፍቅር ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በሀገራችን የሰላም አየር እንዲነፍስ፣ ያለፈው የሰማነው ክፉ ሁሉ ወሬ የሚጠፋበት፣ አዲሱ ዓመት ደግሞ መልካም ነገር የምንሰማበት ዘመን እንዲያደርግልን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን።
ደውል